ታገቢኛለሽ?
በቃ ላገባ ነው ማለት ነው።
አይሆንም፣ በጭራሽ አይሆንም። ይህ ሰርግ አይደረግም።
ታገቢኛለሽ?
አዎ። ሶል መጣ መጣ፣ ከኋላ።
ማን? ማን?
ሶል ከኋላ፣ ሶል ከኋላ፣ ከኋላ።
ማን?
ከኋላ።
ማን?
ሶል ከኋላ፣ ከኋላ።
ዳጊ፣ ዳጊ ተረጋጊ። ዳጊ፣ ዳጊ።
ህልም ነው?
አዎ ተረጋጊ። ይሄ ነገር አሁንም ይረብሽሻል እንዴ?
አንዳንዴ እኮ ነው።
ይሄ ነገር እኮ ብትታከም የተሻለ ነው።
ደህና ነኝ እኮ፣ አልፎ አልፎ ነው።
አንቺ ደግሞ ይሄ ድርቅ የምትይው ነገር አለብሽ።
ደግሞ ዛሬ ሶልን በህልሜ አይቼው ነበር።
ኧረ እባክሽ ምን እያደረጋችሁ?
እባክሽ ያስቃል።
ምንም ይሁን ንገሪኝ። ምንም ይሁን ንገሪኝ። ምንድን ነው?
እንዳገባው ሲጠይቀኝ።
የምርሽን ነው? ደስ ሲል።
ህልም እኮ ነው። የእውነት አደረግሽው?
ማን ያውቃል የእውነት ልትጋቡ ቢሆንስ? እና ምን ተፈጠረ? ተጋባችሁ?
አይ።
ካሊድ ነው። ከቅድም ጀምሮ እየደወለልሽ ነበረ። እንዳልቀሰቅስሽ ብዬ ነው ዝም ያልኩሽ።
ቆይ ስንት ሰዓት ሆኗል?
5 ሰዓት ሊሆን ነው።
ወይኔ በጣም ረፍዷል።
ማለት የምትሄጂበት አለሽ?
አዎ ከነ ካሊዶ ጋር ተቀጣጥረናል። ወይኔ ሶል እየመጣ ነው። ዛሬ በደንብ ሰላም እለዋለሁ። አዎ ቢያንስ በስሙ ጠርቼ ሶል ብዬ አናግረዋለሁ። ከተቻለ ለስራ ፈልጌ ነው ብዬ ስልኩንም እቀበለዋለሁ። ግን እንደምወደው ቢያውቅብኝስ? ግን እንዴት ያውቃል? ዝም ብለሽ ነው የምትፈሪው። በቃ ተረጋጊ።
ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን።
አለን። እነ ካሊድን ፈልጊያቸው ነበርና እስኪ ካገኘሻቸው እንዲደውሉ ንገሪልኝ።
እሺ።
እሺ፣ thank you። እሺ።
ሰለሞን ዳዊት።
አቤት።
ምን መሰለህ፣
ምንድን ነው?
ማለቴ ጉዳዩ
አረ መስሪያ ቤት ያለው እየመሰለኝ ነው። ምንድን ነው?
በጣም ይቅርታ፣ ደህና ዋል።
ምን ሆነ?
ምን እያደረግኩ ነው? ለስለስ ብዬ አናግረዋለሁ ብዬ ሳስብ ጭራሽ በሙሉ ስሙ ጠርቼው አረፍኩ። ከዛም ጉዳዩ ምናምን። ምን አይነት የማረባ ሰው ነኝ?
ሶል መኪና ጋየሽ ልበል?
እንደዛ ነገር።
ሙሽራው ምን ያለሽ ነበር?
ሙሽራ?
ሽምግልና እንዳለ አልሰማሽም?
ማ ሶል?
እባክሽ እኛ መንገድ ለመንገድ ስንል እሱ እኮ ጥሎ ሊያገባ ነው።
ወይኔ አምላኬ ተመስገን። ታድዬ
ምነው
በቃ ላገባ ነው ማለት ነው።
እስካሁን አላመሸም እንዴ?
እባክሽ የኔ ስሜት አይገባሽም። አሁን አንቺ የኔ እድሜ ላይ ስትደርሺ ነው የምትረጂው።
በሉ አረፍ በሏ።
አይ እንዴት የመጣንበትን ቁም ነገር ሳናደርስ እንዴት አረፍ እንላለን?
አይሆንም፣ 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 በጭራሽ አይሆንም። ይህ ሰርግ አይደረግም።
ምንድን ነው ነገሩ?
በጭራሽ ሰርጉ አይደረግም። አይሆንም።
ምንድን ነው?
ምንድን ነው ነገሩ?
ይህ ሰርግ አይደረግም
ምንድን ነው የሚለው?
እያልኩ ያለሁት የእናንተ ልጅ ትርሲት ሰለሞንን ማግባት አትችልም ነው።
እርሶ ማን ኖት?
እኔ የሰለሞን አባት።
የሙሽራው?
አዎ።
በቃ እኔ ወደ ቤት መሄድ ይሻላል።
ምን ማለት ነው? ኳስ ለማየት እኮ ነው የተገናኘ ነው።
አዎ፣ ግን በቃ ወደ ቤት ልሂድ።
ደህና ነሽ ግን?
አዎ ካሊዶ ደህና ነኝ፣
መሲ
ደህና ነኝ።
ቤት መሄድ የሚያረጋጋሽ ከሆነ ግን ሂጂ።
አንተ ደግሞ ሂጂ ትላታለህ እንዴ?
ታዲያ በዚህ ስሜት ኳስ ማየቱ ምን ይጠቅማታል?
አዎ እንደዛ ይሻላል። እኔ ልሂድ።
እንሸኝሽ?
አዎ ችግር የለውም።
ደግሞ ውጤቱን ቶሎ ነው የማሳውቅሽ እንዳለቀ ያስያዝነው እንዳረሽ።
እሺ እረስቸው።
ማስያዛችንን
አይደለም
እና ስንት ብር እንደሆነ ነው?
ካሊዶ ሶል ደውልልኝ ብሎሃል።
እሺ።
እኔ የምልህ ካሊድ፣ ዳጊ ግን ዛሬ ምን ሆናለች?
እኔ እንጃ፣ እኔም አልገባኝም።
ጠዋት ግን ስልክ ሳወራ በጣም ደህና ነበረች።
መቼም ትልቅ ችግር አይሆንም ብዬ አስባለሁ።
ግን አስተውለሃል? ሶልን ካገኘች በኋላ ነው ስሜቷ ራሱ የተለዋወጠው።
ቺ ለምን?
እንደውም ካገኘችው በኋላ አይደለም እንደሚያገባ ከነገርናት በኋላ ነው።
አንተ ደግሞ ዝም ብለህ ነገሮችን ማገጣጠም ትወዳለህ።
አንተ አላምን አልከኝ እንጂ እኮ ዳጊ ሶልን በጣም ነው የምትወደው።
ዳጊ እንደዛ ብታስብ እኛ ማወቃችን ይቀር ነበር።
እንዴት ነው ዳጊ ፍቅር ይዞኛል ብላ የምታወራው? እንደዚህ አይነት ነገር ላይ ምን ያህል እንደምፈራ እያወቅህ።
ቢሆንም ቢያንስ ፊቷ ላይ ማንበብ እንችል ነበር።
አንተ ነህ እንጂ ቅድም ሽምግልና ምናምን ስትል ፊቷ የሌለ ነው የተቀያየረው። እኔ በጣም አይቻታለሁ።
ኧረ እባክህ ዝም ብለህ ነው የሚቀባጠረው።
አይመስለኝም።
እናንተ ሰዎች መቀበጣጠሩን ተውና ከቤቴ ውልቅ በሉ።
ኧረ እባካችሁ ተረጋግተን እንናገር። አቶ ዳዊት ለምን እንደዚህ እንደሚያደርጉና ለምን እንደዚህ እዚህ እንደመጡ አናውቅም።
እኛም ከዚህ በኋላ አናውቃችሁም። እንኳን ማንነታችሁ ታወቀ። እኔ እኮ ለማንም ማንነቱ ለማይታወቅ ሰው ሰጥቻት ነበር ልጄ። የዛሬው ቅዱስ ገብርኤል ሰማኝ እንጂ ገላገለኝ እንጂ። ኦ
እኔን ነው የገላገለኝ። ከዚች ወንዳው ልጃችሁ ጋር ልዛመን ነበር እኮ።
ልብ አድርጉልኝ። እቤቴ ድረስ መጥቶ የሚናገረውን ሰማችሁ አይደለም? ፍርድ ቤት ነው የምገትረው።
አታሰራራኝ እባክህ። ችሎት ለችሎት መመላለስ ማያርገው ነው እንዴ?
እናንተ ሰዎች አትሰሙም እንዴ? ከቤታችን ውጡልን።
እማዬ፣ አቶ ዳዊት፣ እኔና ሶል በጣም እንዋደዳለን። እባካችሁ።
አንቺ እዛው ቁጭ በይ፣ ነግሬሻለሁ። እስካሁን ያዋረድሽን ይበቃናል።
አሀ አንቺ ነሽ የዛን ሁሉ ወንድ ገንዘብ ከበላሽ በኋላ የኔ ልጅ የምትጫወችበት።
እኚህ ሰውዬ ጤነኛ አይደሉም እንዴ? ልጄ እኮ የታወቀች ነጋዴ ናት። ምን ልሁን ብላ ነው ከሰው ከማንም ወንድ ገንዘብ የምትወስደው?
አቶ ዳዊት፣ ቆይ እኔን ከዚህ በፊት ያውቁኛል? ልጅዎትንም ቢሆን እኮ ትተውት ከሄዱ አመታቶች ተቆጥረዋል። አሁን መጥተው ለምንድን ነው የልጅዎትን ህይወት የሚበጠብጡት?
ካሁን ሰርጉ እንዲቆምና ለልጄ እንደማትሆኝ ብቻ ነበረ ስናገር የነበረው። አሁን ግን ሁኔታሽን ስመለከት እውነታውን መናገር ያለብኝ ሳይሆን አይቀርም።
ስማ፣ ስም በማጥፋት ብቻ ፍርድ ቤት እንደሚያስቆም ታውቃለህ?
እቺ የምትመኩባት ልጃችሁ ባገኘችው አጋጣሚ ከደላላ ከነጋዴ ብቻ ባገኘችው አጋጣሚ ከማንም ጋር የምትጋደም ሸርሙጣ ነው።
ስማ፣ ነገውኑ ፍርድ ቤት ወስጄ ባልገትር እኔ አካሉ አይደለሁም። ልጄን
ወይኔ ልጄ!
ዳጊ ምን ሆነሽ ነው?
ሶል ሊያገባ ነው።
ማለት?
ዛሬ ሽማግሌ እንደላከ ሰማሁ።
እባክሽን አንቺ ደግሞ ወሬ እንዳይሆን።
እነ ካሊድ ናቸው የነገሩኝ።
ቆይ ማንን ነው የሚያገባው?
እኔ እንጃ አላውቃትም።
በቃ ያግባ። እንደውም ቀረሽበት። እግዚአብሔር ለአንቺ የተሻለ ነገር አዘጋጅቶልሽ ሊሆን ይችላል።
ይሆናል።
አንዳንዴ ትክክለኛ የሆነውን ነገር ለማግኘት ስህተት የሆኑትን ነገሮች ማለፍ ይኖርብናል።
ከስህተትም ስህተት።
እንዴ በቃ እሺ፣ አሁን ምን እናድርግ? ለምን ፈታ አንልም? ቆይ አንቺ ዓለም በሰለሞን ዙሪያ ነው እንዴ የምትዞረው? እባክሽ ተነሺ።
ወይ ያኔቾ እየነዳሁ ነው። ቆይቼ ልደውልልሽ።
ሶል ሆስፒታል ላይ ያለ ነው ማወቅ አለብህ ብዬ ነው።
ምን ነው? ምን ተፈጠረ?
አባትህ መጥተው ሽምግልናውን በጠበጡት።
ምን ማለት ነው? ዳዊት ሽምግልናው ላይ መጥቶ ነበር እንዴ?
አዎ፣ እና ትርሲት ራሷን ስታ ሐኪም ቤት ወስደናታል።
አሁን የት ነው ያላችሁት? እሺ አሁኑኑ እመጣለሁ።
አይ አይ አትምጣ።
ለምን
አባናማ አንተን ካዩ ጥሩ አይሆንም።
እንዴ? ለምን?
አባት ሰርጎ አይካሄድም ብሎ ትርሲትንም ሰድቧት ነው እኮ
ጭራሽ?
ትርሲት ራሷን የሳተችው ለዛ እኮ ነው።
ይህ ሰውዬ ጤነኛ አይደለም እንዴ? ዳዊት በስመ አባት ከመሆኑ ውጪ በእኔ ህይወት ምንም የሚያገባው ነገር የለም። ይኸውልሽ ለማንኛውም እኔ አሁኑኑ እመጣና ለእነማማ ሁሉንም ነገር አሳውቃችኋለሁ።
አይ አሁን አይሆንም፣ ትንሽ ይረጋጉ።
እሺ ትርሲትስ ግን እንዴት ናት? በእናትሽ?
አሁን ነቅታለች፣ ደህና ናት። በኋላ በስልክ አገናኛችኋለሁ። ያለውን ነገር እኔ አሳውቅሃለሁ።
ምን ለማድረግ እየሞከረ ነው?
ሁልጊዜም የምፈልገውን ነገር ስጠኝ ብዬ እንደጠየቅኩ ነው። የሚገርመው ነገር እስካሁን ጠይቄ ያጣሁት ነገር አልነበረም። ግን አሁን የኔ ያልሆነውን ሰው የጠየቅኩ እየመሰለኝ ነው። እኔ ብቻ ያልኩት ይሁን አልልም። ከእኔ የተሻለ አንተ ታውቃለህ። ከአቅሜ በላይ እንዳይሆን ብቻ ብርታቱን ስጠኝ።
እንደገመትኩት ነው። የሰው ህይወት አደጋ ላይ ጥለህ አንተ እዚህ ዘና ብለህ መጽሐፍን ታነባለህ።
መጽሐፍ ማንበብ በመዝናናት ብቻ ነው ያለው ማለት
አንተ ሰውዬ ቆይ ከኔ ምንድን ነው የምትፈልገው?
ከኔ ሸርሙጣ ሴት ስላዳንኩ ነው እንደዚህ የምትሆነው።
እሺ አሁን ከቤት ይውጣልኝ።
ምን አይነት ዘመን ላይ ደረስን? ልጅ አባቱን ከቤት የሚያስወጣበት ጊዜ።
መዘላበዱን ትተህ ከቤት ይውጣልኝ።
ለነገሩ ከእሷ ጋር ቀን ያደረው ወንድ በቀላሉ እንደማይረሳት ይነገራል። አንተ እንዲህ ብትሆንበት ምን?
ይኸውልህ በድጋሚ ስለ እሷ ማውራት አይደለም ስሟን ከጠራህ አባቴ አይደለህም ልጅ አለኝም እንዳትል።
ቆይ በዚህ ልክ ለምን እንደተናደድክ አልገባኝም። ትዳር ከመመስረቱ በፊት ከእንደዚህ አይነት ሴት ስለታደግኩ ከሚመጣብህ ጣጣም ስላወጣሁ ነው እንደዚህ የምትሆነው። ደስ ሊልህ ነበር የሚገባው።
ኧረ ስለታደግከኝ
አዎ ልጅቷ አትሆንም፣ ጠላታለሁ።
ዳዊት።
እሺ እጣላለሁ።
ተመልሰህ እዚህ ቤት እንዳትመጣ።
ልጄ ደህና ነሽ አይደል? አሁን
ደህና ነኝ አባዬ።
አይዞሽ፣ በርታ በይ።
ከዚህ በኋላ ሰለሞን የሚባል ሰው አታውቅም። ይኸውልሽ እሱም ሙሉ ለሙሉ ስትታይ በደንብ ደህና ትሆኛለሽ።
በቃ እሱ አሁን አረፍ ትበል፣ እኛ እንወጣላት። አንቺ እኮ አንድ ነገር ከያሽ እኮ ዝም ብለሽ ማኘክ እኮ ነው።
ሰምተሻል አይደል? እሱም ማግኘት አይደለም ስሙን ስትጠሪ እንዳልሰማሽ
እስኪ ተውኝ።
ተናግሬያለሁ። ሀና አንቺም እየሰማሽ
እኔ ደግሞ ምን አደረግኩ?
ይኸው ለእሷ ወገነሽ አንድ ነገር ብታደርግ ወየውልሽ።
እማዬ ደግሞ
አንቺ ደግሞ አንድ ነገር ከያሽ ልክ ማኘክ ነው። ይልቅ አረፍ ትበልበት፣ እንወጣላት።
እዚህ እንዴት ነሽ?
አለሁልህ ከልዱ፣ እንዴት ነህ?
አልሐምዱሊላህ።
ቆይ ኳስ ልታዩ ተቀጣጥራችኋል ነበር እንዴ?
ያ ነበረ ዳጊም ስታመጣች።
እናንተ እንዴት መጣክ?
ኳሱ እኮ 10 ሰዓት ነው። በጊዜ የተገናኘ ነው ፈታ ለማለት ስለፈለግን ነው።
እና ዳጊ ስለሌለች መዝናናት ምናምን ከበደኝ እያልክ ነው?
አላልኩም።
እና እኔ ናፍቄ
ይሆናል።
ቀልድህንም ቢሆን የሆነ ልክ።
እኔ የምልሽ ዳጊ ግን ደህና ናት? ቅድም ሳገኛት ልክ አልነበረችም።
ደህና ናት። ዝም ብሎ ነገር ነው እባክህ።
እርግጠኛ ነሽ?
አዎ አትጨናነቅ። ዝም ብሎ ነገር ነው።
ካሊዴ ካሊዶ እንዴት ነህ?
አልሐምዱሊላህ። እንዴት ነህ?
አለን ካሊዶ፣ እንዴት ነህ አንተ? በተደጋጋሚ እኮ ስልክ ስደውል ስለማይሰራ እንድደውል ለዳግም ነግሬያት ነበር።
ነግራኛለች። ልደውልልህ ብዬ እኮ ዛሬ ሽምግልና ስላለብህ ከመረብሽ ብዬ ነው።
እስቲ ይሁን።
በዚህ አጋጣሚ እንኳን ደስ አለህ።
አመሰግናለሁ።
ለምን ጉዳይ ነበር የፈለግከኝ?
ምን እባክህ ቢሮ አብሮኝ የሚሰራው ልጅ ቦታ ቀይረና አብሮኝ የሚሰራ ሰው ፈልጌ እኮ ነው።
እና የህግ ባለሙያ ነኝ።
አይኖ ከተመረክበት በኋላ እኮ እንዳልሰራበት አውቃለሁ። ያው ምንም እንኳን ህጋዊ ጠበቃ መሆን ባልችልም እኔን ማገዝ አይጠፋም ብዬ ነው።
ከኔ ይልቅ ግን ማስታወቂያ አውጥተህ ብትቀጥር አይሻልም?
አይ የማውቀው ሰው አብሮኝ እንዲሰራ ነው የፈለኩት እኔ።
ሶል ቢሆን ደስ ይለኝ ነበር። እኔ ግን በህግ ሙያ መስራት ፍላጎት የለኝም።
ና ና ካሊዶ፣ በዚህ አስቀያሚ ቃል ላይ negative energy አትጨምርብኝ።
አስቀያሚ ቀን እንዴት ማለት? ሽምግልና የላክበት ቀን አይደል እንዴ?
እባክህ ተወው።
ምን ነው? ምን ተፈጠረ?
እባክህ አባት ተብዬ እኮ ሽምግልናውን በጠብጠው።
ሽምግልናው ተበጠበጠ?
አዎ አዎ።
ከአባትህ ጋር አሁንም እንደበፊቱ ናችሁ? ችግሩ አልተስተካከለም?
መቼ እሱ የሚለወጥ ሰው ሆነና በእናትህ።
ውይ በጣም አዝናለሁ።
ማዘኑን ተወና እስቲ ስራው ላይ እንደምታግዘኝ ንገረኝ።
እሺ፣ እስኪ ላስብበት።
እሺ እሺ፣ አሳውቀኝ።
እሺ፣
እሺ፣ መልካም ጊዜ።
ለአንተም መልካም ቀን።
ደህና ዋል።
ምንድን ነው? ምን ተፈጠረ? ሽምግልናው ቀረ እንዴ?
አዎ እንደዛ ነገር።
የምርህን ነው? እና ከልጅቷ ጋር ተለያዩ?
በደንብ አልገባኝም።
ቢያንስ ሽምግልናው ቀርቷል።
እና ለምንድን ነው ደስ ያለሽ?
ኧረ አላለኝም እንዴ? ለምን ይለኛል?
ፈገግ ብለሻል እኮ።
ያው ሁኔታው ገርሞኝ ነው። እና የሶል ሽምግልና ተሰረዘ?
ቆይ ግን ሶልን ያን ያህል ታውቂዋለሽ እንዴ?
አይ ምን ነው?
ታዲያ ሽምግልና መላኩን በምን አወቅሽ?
አሁን ስታወራ ሰምቼ ነው።
እኔ የተዘበራረቀ ወሬ ነው ያወራሁት።
ዳጊም ነግራኝ ነው።
ዳጊ ለምን ማለቴ ስለሱ የምታወሩት በምን ምክንያት ነው?
አይ እንዲሁ ነው።
የሆነ የደበቃችሁት ነገርም አለ።
አንተ ደግሞ ይሄ የጥብቅና ሙያ አያለቅህም።
እሺ መናገር ካልፈለግሽ።
ቆይ ሰለሞን ከእሱ ጋር እንድትሰራ ፈልጎ ነው የደወለልህ?
አዎ እንደዛ ነገር።
እና አብረው ትሰራለህ?
እኔ እንጃ፣ ግን ፍላጎቱ የለኝም
የፈለገው ሰው ልምድ ያለው ወይም በህግ የተመረቀ ምናምን ሰው ነው
መሰለኝ። ምን ነው?
አይ የሚፈልገው ትምህርቱን የተማረ ሰው ብቻ ከሆነ ዳጊ መስራት ትችላለች ብዬ ነው።
አዎ ይቻላል። እስኪ እነግረዋለሁ።
ይኸውልህ ስራውን እስክትጀምር ድረስ ግን ለዳጊ ምንም ነገር እንዳትነግራት።
ማለት ለምን?
ቆይ ትምህርቴን ልጨርስ ምናምን እንዳትል ብዬ ነው።
ያለ እሷ ፍቃድ ነው እንዴ ያስቀጥራት ያልሽኝ?
ታውቃት የለ እሷ ፈሪ ነገር ናት እኮ።
ምንስ ቢሆን ለወደፊትም ጥብቅናውን አንቺ ልትሰሪላት ነው?
ካልዱ ደግሞ እስቲ እሺ በለኝ።
ግራ እያጋባሽኝ ነው።
ምንም የተለየ ነገር የለም። እሷን ለመርዳት እየሞከርኩ ነው።
ምን እየተፈጠረ እንደሆነ ካልነገርሽኝ ማድረግ አልችልም።
ኡፍ እሺ በቃ ከሰለሞን ጋር እንድትሰራ ስለምፈልግ ነው።
እኮ ለምን?
ውይ ካሊድ ደግሞ
እንዴ? ቆይ በዳጊና በሶል መካከል የሆነ ነገር አለ እንዴ?
ይሄ ደግሞ ምን ማለት ነው?
ታዲያ ምን ያስደነግጥሻል? አሃ ቶሚ ልክ ነበር ማለት ነው።
ከቶማስ ጋር ሆናችሁ ጓደኛዬን እያማችኋት ነበር አይደል?
አሁን እውነቱን ብትናገሪ አይሻልም? ካልሆነ ዳጊ ከሶል ጋር ትስራ የሚለውን ሀሳብ እርሺው።
ኡፍ ውይ ካሊዶ ውይ። እሺ ለዳጊ ግን እንዳትነግራት።
ልክ ነኝ?
አዎ።
ዳጊ ሶልን ትወዷለች?
አዎ።
ሶል፣ ምንም ቢፈጠር እኛ አንለያይም አይደል?
መለያየትን ምን አመጣው? አታስቢ፣ አባዬን ከህይወት ያስወጥቼዋለሁ።
የኔ ቤተሰቦችስ ከዚህ ሁሉ ነገር በኋላ እኔ እናንተ እንድንጋባ የሚፈቅዱልኝ ይመስላል?
የምንችለውን እንሞክራለን።
እወድሃለሁ።
እኔም በያሁኑ እረፍት አድርጊ እሺ፣ በኋላ እደውልልሻለሁ።
እሱንም በጣም ወደዋለሁ። ላጣው አልፈልግም።
እና የእሱም የእኛም ቤተሰቦች ተጣልተው እንዴት አብራችሁ ትሆናላችሁ?
እንዴትም ይሁን ግን በቃ እንለያይ።
ለማንኛውም አሁን ተኚ፣ ሐኪሙ እረፍት አድርጉ ላይ አይደል?
አይ እሱን ጋር ልደውልለት።
ለምን? ማለት አሁን ከደቀስሽ ቤተሰቦች አለ?
አዎ ግን ይሁን በቃ ልደውልለት።
እሺ።
Hello ትርሲት፣ ምነው አመመሽ እንዴ? ልምጣ?
ደህና ነኝ።
አይ አሁን አውርተን መልሰሽ ስትደውይ እኮ ግራ ገብቶኝ ነው።
ይዘኸኝ ጥፋ።
ማለት?
ተያይዘን እንጥፋ። እኛ እየተዋደድን በቤተሰቦቻችን ምክንያት እኛ መለያየት አለብን?
እሱማ አዎ።
ስለ እኔ ምንም አታስብ። ወስኛለሁ። እጠብቅሃለሁ። ከዛ ብን ብለን እንጠፋለን።
ወዴት ነው?
ወይ እነማዬን መስለሽኝ አስደነገጥሽኝ።
ወዴት ነው?
ከሶል ጋር ተያይዘን ልንጠፋ ነው።
ምን ማለት ነው?
ርቀን እስከምንሄድ ለእነማዬ ምንም እንዳታቸው እሺ?
ምን እየሆንሽ ነው? አንቺ ልጅ አበርሽ እንዴ?
ድምፅሽን ዝቅ አድርጊ። ደግሞ ያልኩሽን ብቻ አድርጊ እሺ?
እንግዲህ አንቺ ታውቂያለሽ። ለስንት ቀን ነው የምትቆይው?
አይዞሽ ውዷ እህቴ፣ እነማዬ አታገኝም ቢሉኝ እራሱ አንቺን አገኝሻለሁ እሺ? ግን ደህና ነሽ። ስለ ሁሉም ነገር በጣም ይቅርታ እሺ?
እንዴ አንቺ ምን አጠፋሽ? አባት ተብዬው ነው እንጂ ሁሉን ነገር አበለሻሸው።
አይ ቢሆንም ያው የምሰራው ስራ ከብዙ ሰዎች ጋር ስለሚያገናኝ ነው አባቴ የጠረጠረኝ። በዛ ላይ ደግሞ አንተንም አስከፍቼ ይሆናል።
ላሉባልታ እንኳን ቦታ እንደሌለኝ ታውቂያለሽ።
ለዚህ እኮ ነው የምወድክ።
አረ ለዛ ብቻ።
ሂድ ሞዛዛ፣ በቃ እንሂድ።
ዳግዬ እንኳን ደስ አለሽ።
ምንድን ነው?
ስራ ተገኘልሽ።
የምን ስራ?
በሙያሽ።
እንዴ? እዚህ ደግሞ ገና መቼ ተመረኩኝ?
ወረቀት አያስፈልገውም።
እንደዛ ከሆነ እሺ።
በቃ አሁን ቶሎ በል ደውልለት፣ ደውልለት።
እሺ። Hello።
ካሊዶ፣ መኪና እየነዳሁ ነው።
ቅድም ባልከኝ ጉዳይ እኔ መስራት ባልችል ሌላ ጎበዝ ልጅ አለች። እሱ ልንገርህ ብዬ ነው።
እሺ ጥሩ፣ ነገ ቢሮ ትምጣ እንነጋገራለን።
እሺ በቃ ሶል ነገ ትመጣለች። መልካም ቀን።
ሶል ስትል ሰማሁህ።
አዎ ምን ነው?
ማለቴ ሶል ማለት ሰለሞን ዳዊት?
ምን ነው ችግር አለው?
አይ እኔ ከእሱ ጋር አልሰራም።
ለምን?
ፍላጎቱ ስለሌለኝ ነው።
ከፍቅረኛው ጋር እኮ ተለያይቷል። ሳይሳካ ቀረ።
የሶል አባት ሽምግልናውን በጠበጡ።
አማራጭ ስላልነበረኝ ነው የነገርኩት።
ለእሱ ያለሽን ስሜት ማወቄ ምን ችግር አለው? ማለቴ እኔም ጓደኛሽ ነኝ።
ደግሞ ማን ያውቃል፣ ነገሮች እንደዚህ የሆኑት እጣ ፋንታችሁ ስለሆነ ይሆናል። ደግሞ አብራችሁ ስትሰሩ ከዛ ደግሞ
ለምንድን ነው እንዲህ የምታይኝ?
ነገ ስራ ጀምር ያልካት ለምንድን ነው?
ያው ከኔ ጋር አብሮ የሚሰራው ልጅ አሁን እንደሌለ ታውቂያለሽ። እሱን ደግሞ የሚተካ
እኔ እያልኩ ያለው ተያይዘን ልንጠፋ ተገናኝተን እንዴት ነው ነገ ስራ ስለመግባት የምታወራው?
ከልብሽ ነው እንዴ?
ምን እያልክ ነው?
ማለት ያው እንዴት እንደዛ እናደርጋለን?
ታዲያ ለምንድን ነው የመጣሁት?
እሱማ ያው ቀናችን ከባድ ስለነበረ ተገናኝተን ትንሽ ለቀቅ ካደረገን ብዬ እኮ ነው።
እና ተያይዘን እንጥፋ ያልኩን አልሰማኝም ነበር?
እንዴ ትርሲት፣ ከምርሽ ነው እንዴ እንዲህ የምትይው?
ቆይ ከምርሽ ነው?
አዎ፣ ምን ነው በአንድ ድንጋይ ሁለት ወፍ ማለት አይደል? ስራውንም ከዛ ደግሞ ልቡንም አገኘሽ ማለት አይደል?
ዳጊ፣ ያለ ፈቃድሽ ማወቅ የለብኝም ስላልኩኝ ይቅርታ።
አንተ ምንም አላጠፋህም።
እና እኔ ነኝ ጥፋተኛ? ቆይ ስራ እፈልጋለሁ ስትይ አልነበር እንዴ? በቃ ደውልለት አልኩት።
በእኔ ህይወት ውስጥ ገብተሽ እንድትሆኝ ስትይኝ ግን መብት አልሰጠሁሽም።
በሉ ደህና ዋሉ። እኔ ወደ ካፌ ልሂድ።
ሲቆይ ያምሻል። እንዴት ለካሊድ ትነግሪዋለሽ?
ተናግሬያለሁ። ነገ ስራውን ትጀምሪያለሽ።
አልጀምርም።
አትጀምሪም? ይኸውልሽ የቤት ኪራይ መክፈል፣ የአስቤዛ ማሟላት፣ ያንቺን የትምህርት ቤት መክፈል ደግሞ አልችልም።
ውለታሽን እያስታወስሽኝ ነው።
አይደለም፣ ነገ ስራውን እንደጀምር እየነገርኩሽ ነው።
ቤተሰቦች እንኳን ያላደረጉልኝ ነገር ስላደረግሽልኝ አመሰግናለሁ።
ምንም ይሁን እኮ ቤተሰቦችሽ ናቸው። እንዴት ከእነርሱ ጋር አለያይሻለሁ?
መኪናውን አቁምልኝ!
እንዴ ለምን?
አቁምልኝ!
አጉል እልህ አትጋቢ።
አይሰማም? አቁምልኝ!
አሁን እልሁን ተይና ቢያንስ ቤትሽ ልመልስሽ።
አይመለከትም። አውርደኝ።
ትርሲት፣ እንዴት መንገድ ላይ ትቼሽ እሄዳለሁ? በዛ ላይ ደግሞ አሞሻል።
ያሳመምከኝ አንተ ነህ። ደግሞ የትም ብሄድ አያገባህም።
እቃቃ ጨዋታ ነው እንዳያሽው። አንድ ጊዜ እንጥፋ፣ አንድ ጊዜ ደግሞ መልሰሽ ድጋሚ ማኩረፍ ምንድን ነው?
ሲጀመር አንተ ከልብ ብትወደኝ ኖሮ እኔ ያልኩህን ነገር ለማድረግ ምንም አታመነታም ነበር። እሺ
ትርሲት፣
አሁን አውርደኝ። ከዚህ በኋላ አይደለም መኪና ውስጥ ድጋሚ ህይወት ውስጥ ራሱ ተመልሼ አልገባም። እሺ አቁምልኝ።
ልጆች ልጆች፣
አቤት እማ።
ትርሲትስ
ትርሲት
እስካሁን ተኝታ ነው?
አዎ።
እና ለምንድን ነው በሩን ያልሽው?
አይ ምንም፣ እንዲሁ።
ውስጥ ናት አይደል? የትም አልሄደችም።
እንዴት? የት ትሄዳለች? ተኝታ ነው።
እርግጠኛ ነሽ?
እማ ምን ማለትሽ ነው?
እንደዛ ከሆነ አሳልፊኛ።
እማ አታምኚኝም?
አሳልፊ።
እማ አታምኚኝም?
Hello፣ ወይ መጣሁ መጣሁ። 3 ደቂቃ መጣሁ። ትርሲት ተሻለሽ?
አዎ ደህና ነኝ።
መልካም።
የሆነ ቦታ ደርሼ ልምጣ። ላመሽ ስለምችል አባታችሁ ከጠየቃችሁ ንገሩት። እሺ፣ መጣ።
እሺ። አንቺ ቆይ ቤት በኩል ገብተሽ ነው?
መንገድ ይጠፋል ብለሽ ነው? በመስኮት ነው።
እኔ እኮ እንዴት ፈርቼ እንደነበር ብታይ።
አሁን ልክ እንደቀኑ ለምን ጀግና ጀግና አልጫወት?
ኧረ እባክህ አንተ ግን እንደው ሌላ ምክንያት አጥተህ ነው ልጄን በዝሙት የከሰስካት?
በደንብ እንዲያሳምንልን ብዬ እኮ ነው። በዛ ላይ ትዳሩ አለመሳካቱ ነው አይደል ዋናው ነው።
ቢሆንም ልጄ እኮ አሳዝናኝ ነው።
ያው ልጆቻችን፣ አዎ፣ ግን
ልጆቻችን፣ አዎ ልጆቻችን፣ ስለ ልጆቻችን።
ስለ ለልጆቻችን።
መጣሽ እንዴ?
አዎ። ረበሽኩሽ እንዴ? እኔማ አልጋ ውስጥ ገብተሽ እንድተኝ ብዬ እኮ ነው።
ችግር የለውም። ምግብ በላሽ?
አይ አራበኝም።
ምን ማለት ነው? ዛሬ እኮ ቀንሽ ጥሩ አልነበረም። ቢያንስ ምግብ ብይ። ወይ ዳጊ፣
በጣም አመሰግናለሁ። እሺ፣ አንድ ቀን ውለታሽን እመልሳለሁ።
ሴትዮዋ አትጃጃይብኝ።
እና
እና ምን?
ከእሱ ጋር መስራቴ ልክ ባይሆንም ልክ ነሽ፣ ላግዝሽ ይገባል።
እና
እናማ ነገ ስራውን ጀምራለሁ።
እና ዝግጁ ከሆንሽ ዛሬ ስራውን መጀመር ትችያለሽ።
እሺ፣ ደስ ይለኛል።
Okay፣ ስለዚህ አንዳንድ ወረቀቶችን ላሳይሽ። ዛሬ ቡና ካልጠጣሁ ልክ መሆን አይመስለኝም።
ላምጣልህ?
No፣ ቁጭ በይ፣ እዚሁ እናዛለን።
አይ እኔ ላምጣልህ። ውይ ሰለሞን ዳዊት፣ በጣም ይቅርታ፣ በጣም ይቅርታ።
ኧረ ችግር የለውም አትጨነቂ።
ሰለሞን ዳዊት፣ ገና በመጀመሪያ ቀን በጣም ይቅርታ፣
ደገምሽ ይህንን አጠራር?
ይቅርታ፣ በጣም
አጠራር no ችግር የለውም።
ይቅርታ፣ በጣም።
ኧረ ችግር የለውም ተይው፣ ችግር የለውም አትጨነቂ።